ምዑዝ ሐዲሽ ይባላል። ምዑዝ በመቀሌ ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል የድህረ ምረቃ ተማሪዎች አስተባባሪ ነው። ምዑዝ የሰልፉን ዓላማ እንዲህ ይገልጸዋል።
የተለያዩ ንጹሐን ሰዎች ተገድለዋል። በህይወታቸው በቁማቸውም ታስረው ወደ ገደልም ተወርውረዋል፣ ቆስለዋል፣ ታስሩም አሉ፣ ተሸማቀዋል። ብዙ ብዙ ነገር ነው የደረሰው በሞራል ላይ ከወሰን። በ material ላይ ከወሰድን ግን እንግዲህ ያው እንደምታውቀው ጦርነቱ የተጀመረው አንበጣ ላይ በተወረንበት ወቅት ስለነበረ ገና የነበረውን ቡቃያውን harvest ን ሳናደርግ ነው የተጀመረው ጦርነቱ። ግን የተሰበሰበው ራሱ harvest ኡ የገባው ጦር እንዳለ ነው የወረረው ያቃጥለው፣ የተረፈውም ከውሃና ከአፈር ላይ ቀላቅሎ እንግዲህ ነው ያበላሸው። ከዚህ የቀረ ከነበረው እንግዲህ ሰራተኛው ደመወዝ ነበረው። እንደምታውቀው እንዳለ በሙሉ በትግራይ ያለ ሰራተኛ ወደ 130 ሺህ civil servant ነበረ። አንድ 450 ሺህ እንደገና በተለያዩ የግል ድርጅቶችና እንዲሁም መንግስታዊ ባልሆኑ ተቋማት ሲሰራ የነበሩ እንዳለ በሙሉ ይሄ ከስራ አጥ ሆነዋል፣ ከስራ ውጭ ሆነዋል። ስለዚህ ይሄ ሁሉ መሀያ የለውም፣ ደመወዝ የለውም ማለት ነው። የባንክ ግልጋሎትም የለውም። ከዚህ ባለፈ እንግዲህ አንዲት ረድኤትና እገዛ ላይ ነው የነበረው። እሱም እንደምታውቀው ከአዲስ አበባ በሚገባው ላይ የተለያዩ blockage አሉ። ስለዚህ ትግራይ በትግራይ 360 ዲግሪ ነው ተከባ ያለችው። መሰረታዊ ሸቀጦች መግባት አይችሉም። እንደምታውቀው ነዳጅም የለም፣ መድኃኒትም የለም። ስለዚህ የባንክ ግልጋሎት፣ የስልክ ግልጋሎት፣ በረራም እንዳለ በመሬትም ይሁን በየብስም እንዳለ በሙሉ ይሄ ዝግ ነው። ስለዚህ ይሄ ዓለም ዝም ብለን የምናየው ጉዳይ አይደለም። ከዚህ በላይ የሚመጣ ችግር የለምና ይሄ ችግር ለዓለም ላይ እኛም concern ኣችን እኛም ግንዛቤያችን ማሳወቅ አለብን ብለን ነው እንግዲህ ዛሬ ሰልፉ ላይ የወጣ ነውና ለዓለም አቀፍ ተቋማትና እንዲሁም ለ UN ድርጅቶች ማሳወቅ ስለነበረብን ነው በዚህ ሰልፉ ላይ የተቀላቀልነውና።
ሌላኛዋ በሰልፍ መካከል ያገኘኋት ዶክተር ካሕሳ ታደለ ናት። ዶክተር ካሕሳ በመቀሌ ዩኒቨርሲቲ የሀብት እንስሳ መምህርና ተመራማሪ ከመሆኗ በተጨማሪ በዩኒቨርሲቲው የ gender institute ዳይሬክተር ናት።
ያው የሰልፉ ዋና አላማ እኛ የህዝባችንን ድምጽ ማሰማት ነው። ምንድነው አሁን በትግራይ ላይ ተፈጥሮ ያለው ሁኔታ እናየዋለን። ረሃብ አለ፣ ሰው ሰራሽ ረሃብ አለ፣ የመድኃኒት እጦት አለ። ይሄ ባለበት ሁኔታ እኛ ድምጻችንን እንዴት እናሰማ፣ ለ UN agencies ያሉት ደግሞ ቀጥታዊ የሆነ መፍትሄ እንዲሰጡን ምን እንስራ የሚልና ድምጻችንን ለማሰማት የህብረተሰቡን ድምጽ ለማሰማት ነው የወጣነው። በተቻለ መጠን ረሃብ እንዳለ፣ ሰው ሰራሽ የሆነ ረሃብ እንዳለ፣ የመድኃኒት እጦት እንዳለ፣ በዚህ ሁኔታ ደግሞ ልጆች እየሞቱ እንደሆነ፣ ሴቶች እናቶች እየሞቱ እንደሆነ ተናግረናል። ይሄ ደግሞ በጣም በጣም አፋጣኝ የሆነ መፍትሄ እንደሚያስፈልገው፣ ስለዚህ የ UN ኤጀንሲዎች ይሁን international community ው concern እንዳለው እየገለጸ ነበረ። ያለውን ሁኔታ እያወገዘ ነው። እሱም ጥሩ ነው፣ ግን እኛ በቂ አይደለም። ምክንያቱም የሰው ህይወት ነው እየሞተ ያለው። በየቀኑ በመቶዎች የሚቆጠሩ ህጻናት እና እናቶች እየሞቱ ነው። ስለዚህ ለዚህ መፍትሄ የሚያስፈልገው ለምግብ access እንዲኖረንና ለመድኃኒት access እንዲኖር እንዲያግዙን ነው ያስተላለፍነው መልእክት።
ዶክተር ካሕሳ በዚህ ሰልፍ የሴቶች ተሳትፎ ጥሩ ነበር ትላለች። ምክንያቱም በጦርነት ጊዜ ይበልጥ የምንጎዳው እኛ ሴቶች ነን በማለት እንዲህ ትላለች።
አንድ የሆነ ጦርነት ወይ conflict ሲኖር ከምንም በላይ ጥቃቱ የሚበረታው ሴቶችና ህጻናቶች ላይ ነው። ስለዚህ እኛ መቀለ ዩኒቨርሲቲ ሴቶች እንደ ትግራይ ተወላጅ ሴቶች ደግሞ የጥቃቱ ሰለባ ነን። ስለዚህ በዚህ ሰልፍ ላይ ብታይም በጣም ብዙ የሴቶች ቁጥር ነበር። በጣም ጥሩ ድምጻችን ስናሰማ ነበር ብዬ አምናለሁ።
የመቀሌ ዩኒቨርሲቲ ማህበረሰብ ሰልፈኞች በዓለም አቀፍ የስደተኞች ድርጅት ደብዳቤውን ወደ ቢሮ ያስገቡት ሲሆን የዓለም ምግብ ፕሮግራም ተወካይ በሰልፉ መካከል በመገኘት ደብዳቤያቸውን ተቀብላቸዋል። አለም ፍስሐ ለአሜሪካ ሬዲዮ ከመቀለ።